لا إله إلا الله، لا إله إلا الله، محمد رسول الله.
حفظه يحفظك،
حفظه يحفظك،
وبه واعظك،
وبه واعظك.
فاسمع كلام الله، عينه تلحظك.
فاسمع كلام الله،
لا إله إلا الله،
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله.
إنه يدعونا، للهدى يحدونا، فاتبع فرقانا،
إنه يدعونا، للهدى يحدونا. فاتبع فرقانا،
لا ترتضي الدونا. لا إله إلا الله،
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول.
بسم الله الرحمن الرحيم.
ፕሮግራማችንን ወንድም አሽረፍ መሐመዲ በሚያሰማን ጥቂት የቁርአን አረፍተ ነገሮች ንባብ እንጀምራለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد خلقنا الإنسان من سلالة من طين، ثم جعلناه نطفة في قرار مكين. ثم خلقنا النطفة علقة، فخلقنا العلقة مضغة، فخلقنا المضغة عظاما، فكسونا العظام لحما، ثم أنشأناه خلقا آخر، فتبارك الله أحسن الخالقين. ثم إنكم بعد ذلك لميتون. ثم إنكم يوم القيامة تبعثون. ولقد خلقنا فوقكم سبع طرائق وما كنا عن الخلق غافلين. وأنزلنا من السماء ماء بقدر فأسكناه في الأرض، وإنا على ذهاب به لقادرون. فأنشأنا لكم به جنات من نخيل وأعناب، لكم فيها فواكه كثيرة ومنها تأكلون. وشجرة تخرج من طور سيناء تنبت بالدهن وصبغ للآكلين. وإن لكم في الأنعام لعبرة، نسقيكم مما في بطونها ولكم فيها منافع كثيرة ومنها تأكلون.
وعليها وعلى الفلك تحملون. صدق الله العظيم. The translation from Surah Mu'minun.
ከላይ ያነበብኩላችሁ የቁርአን አንቀጽ በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 22 ድረስ ያለውን ሲሆን ትርጉሙም እንደሚከተለው ነው። የሰውን ልጅ ከነጠረ ጭቃ በእርግጥ ፈጠርነው። ከዚያም የፍትወት ጠብታ አድርገን ምቹ ከሆነ ማረፊያ ውስጥ አስቀመጥነው። ከዚያም የፍትወት ጠብታውን የረጋ ደም፣ የረጋውን ደም የተላመጠ የሚመስል ቁራጭ ስጋ፣ ቁራጩን ስጋም አጥንት አድርገን ፈጠርነው። አጥንቱንም ስጋ አለበስነው። ከዚያም ነፍስ ዘርተን ሌላ ፍጡር አደረግነው። አቻ የለሽ ፈጣሪ የሆነው አላህ ተባረከ። ከዚያም በኋላ ሁላችሁም ሟቾች ናችሁ። ከዚያም የትንሣኤ ቀን ትቀሰቀሳላችሁ። ከበላያችሁ ሰባት መንገዶችን ወይም ሰማያትን ፈጠርን። ፍጡራንንም የምንዘነጋ አይደለንም። ከሰማይም ውሃን በመጠን አወረድን፣ ምድር ውስጥም አስቀመጥነው። እንዲወገድ ለማድረግም ችሎታው አለን። በእርሱም ከተምርና ወይን የሆነን የአትክልት ስፍራዎችን አሰናዳንላችሁ። ከውስጧም ፍራፍሬዎችን በገፍ ታገኛላችሁ፣ ከእርሷም ትመገባላችሁ። ከሲናይ ተራራ የምትበቅልንና ቅባትና ለተመጋቢዎችም ማባያ የሚሆን ዘይት የምታመነጭን ዛፍም አስገኘንላችሁ። በእንስሳት ውስጥም ለእናንተ ትምህርት ሰጪ ክስተት ዘውትር ይታያል። ከሆዶቻቸው የወጣውን ወተት እናጠጣችኋለን። ከዚያም በቀር ከእነርሱ በርካታ ጥቅሞችን ታገኛላችሁ። ስጋዎቻቸውንም ትመገባላችሁ፣ በእነርሱና በመርከቦችም ትጓዛላችሁ ይለናል።
Distinguished guests of honor, respected elders, scholars, and scientists present today,
የተከበራችሁ እንግዶች፣ ታላላቆቼ፣ ምሁራንና ሳይንቲስቶች፣ ከሙምባይና ከውጭ ሀገራትም የተገኛችሁ ወንድምና እህቶቼ በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
from out of Mumbai, Integration and humanitarian Assalamu alaikum.
ሰላም በሁላችሁም ላይ ይሁን እላለሁ። የዚህ ፕሮግራም መሪ ነኝ።
Peace be on you.
Islamic Research Foundation እስላማዊ ጥሪን በማድረግ እስላማዊ ትምህርትን በሚገባ በመተንተንና ግልጽ በማድረግ ሙስሊምና ሙስሊም ላልሆኑ ሰዎች በማድረስ ላይ ይገኛል።
Strives for Islamic dawah,
ምክንያታዊነት፣ ሎጂክና ሳይንሳዊ አቀራረብ የፕሮግራማችን መሰረታዊ አካሄዶች ናቸው።
understanding and clarification
የ Islamic Research Foundation ቢሮዎች በቪዲዮ ካሴት library፣ በኮምፒውተር department፣ በኦዲዮ ቪዲዮ መቅረጫ ክፍል፣ በኬብልና በሳተላይት ቴሌቪዥን ስቱዲዮ፣ በሴቶች፣ በሕፃናትና በመሳሰሉት ክፍሎች የተደራጀ ነው።
have been the basis of all our
Library ያችን ከ3000 የሚበልጡ በተለያዩ ርዕሶች ላይ የተዘጋጁ የቪዲዮ ካሴት ፊልሞች፣ ቃለ ምልልሶች፣ ጥናታዊና የቴሌቪዥን ፕሮግራሞች በመያዝ ከመሰል ድርጅቶች በዓለም ቀዳሚውን ስፍራ ይይዛል።
The IRF recording room, We have videotapes
ከእነዚህም ውስጥ የነ ሼህ አህመድ ዲዳት፣ የነ ዶክተር ኢስራር አህመድ፣ የነ ዶክተር ጀማል በደዊ፣ የነ ዶክተር ካሊድ አልመንሱር፣ የወንድም ጋሪ ሚለር፣ የሱፍ ኢስላም፣ የኢማም ሐምዛ የሱፍ፣ ኢማም ሲራጅ ዋሃጅ እንዲሁም የዶክተር ዛኪር ናይክና የሌሎችም በርካታ ምሁራንን ሥራ ያካተተ ነው።
Dr. Jamal Gary Miller, Yusuf Islam, Dr.
የዛሬውን ትምህርት አቅራቢ የሆኑትን ዶክተር ዛኪርን አስመልክቼ የሚከተለውን ለማለት እፈልጋለሁ።
Dr.
ዶክተር ዛኪር የ Islamic Research Foundation ፕሬዝዳንት ናቸው። በአሁኑ ሰዓት በዓለም ላይ እስላምንና ሌሎች ሃይማኖቶችን አስመልክቶ ተነጻጻሪ ትምህርት በማቅረብ ቀዳሚውን ስፍራ ይይዛሉ።
Dynamic
አሁን በቅርቡ በአሜሪካን፣ በእንግሊዝና በካናዳ ማለትም በኒውዮርክ፣ በኦታዋ፣ በሞንትሪያል፣ በቶሮንቶ፣ በሃሊፋክስ፣ በሃሚልተን፣ በአትላንታ፣ በቺካጎ፣ በኢንዲያናፖሊስ፣ በሂውስተን፣ በሌጅስተር፣ በበርሚንግሃም፣ በለንደንና በሌሎችም ከተሞች 56 የሚሆኑ በተለያዩ ርዕሶች ላይ የተዘጋጁ ትምህርቶችን አቅርበዋል።
From a tour, where he Houston,
ነገና ከነገ በስቲያ ደግሞ ባንጋሎር ውስጥ ሌሎች ትምህርቶችን ይሰጣሉ።
Birmingham,
ከዚያም ለ6 ቀናት ሲንጋፖርና ማሌዥያ ውስጥ ትምህርት ለመስጠት ጉዞ ያደርጋሉ። የዛሬውን ትምህርት አስመልክቶ ይህ ርዕስ ለምን ተመረጠ የሚል ጥያቄ ሊነሳ ይችላል። ሃይማኖትና ሳይንስ በሰው ልጆች የቀን ተቀን እንቅስቃሴ ውስጥ በመቃረንም ይሁን በመስማማት የሚጫወቱት ሚና ትልቅ ነው።
6 days tour of Malaysia.
በርካታ የሃይማኖት መጽሐፍት ከሳይንስ ጋር ባላቸው ቅራኔ ምክንያት በሳይንቲስቶች ሲብጠለጠሉ ይስተዋላሉ።
Whether in conflict
ቁርአንም ከሳይንስ ጋር ይጋጫል ወይ የሚል ጥያቄ ሊነሳ ይችላል። ይህ ደግሞ እውቀት ላይ የተመሰረተ ትንታኔ ያስፈልገዋል።
with scientific
ይህንንም የ Islamic Research Foundation ግልጽ የሆነና በዶክተር ዛኪር ናይክ አማካይነት የተዘጋጀ ትምህርት ቁርአንና ዘመናዊ ሳይንስ ይቃረናሉ ወይስ ይስማማሉ በሚል ርዕስ አቅርቦላችኋል።
advancement and
ትምህርቱ ካበቃ በኋላ የጥያቄና መልስ ፕሮግራም ይከተላል።
Modern science.
እንግዲህ ከዚህ ሁሉ በኋላ ቁርአንና ዘመናዊ ሳይንስ ያላቸውን ተዛምዶ ባልተዛባ አመለካከት እንድታዩት ፍርዱን ለእናንተ ተዋለሁ። አሁን ዶክተር ዛኪር ናይክን ወደ መድረኩ ጋብዛለሁ።
Naik.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما وجعلنا من الماء كل شيء حي أفلا يؤمنون. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي.
የተከበራችሁ ታላላቆቼ ወንድሞቼና እህቶቼ፣
I welcome all of you.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ስብሓነ ወተዓላ ሰላም፣ እዝነትና ርህራሄ በሁላችሁም ላይ ይሁን በማለት እስላማዊ ሰላምታዬን እያስቀደምኩኝ እንኳን ደህና መጣችሁ እላለሁኝ።
The topic of
የዛሬው ማምሻ የንግግር ርዕሴ ቁርአንና ዘመናዊ ሳይንስ ይቃረናሉ ወይስ ይስማማሉ በሚል ርዕስ ላይ ይሆናል።
Reconciliation.
ቁርአን ለሰው ልጆች ሁሉ የመጨረሻውና የነቢያት ሁሉ መደምደሚያ ለሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጠ የመጨረሻውን መመሪያ የያዘ መጽሐፍ ነው።
The Holy Quran Allah subhanahu wa It's a word
አንድ መጽሐፍ ከፈጣሪ መሆኑን ለማረጋገጥ በየዘመኑ የሚያጋጥሙትን ፈተናዎች ተቋቁሞ ማለፍ መቻል አለበት።
It should prove to be the word of God.
በሁሉም ዘመን ውስጥ ቀደም ያለፈው ዘመን የተአምር ወይም የሙዕጂዛ ዘመን ነበር። ተአምር ማለት ያልተለመደ ድርጊት ሆኖ የሰው ልጆች እንዲህ ነው ብለው ሊገልጹት የማይችሉት ነገር ማለት ነው።
Any which
ይህን ያልተለመደ ድርጊትም የኃያሉ ፈጣሪ ስራ አድርገው ይቆጥሩታል።
not have any explanation.
ቅዱስ ቁርአን የተአምር ሁሉ ተአምር ነው።
It's
ታዲያ ዘመናዊ ሰው ይህንን የተአምር ሁሉ ተአምር ይቀበል ዘንድ ሊያስተነትንና ሊያረጋግጥ ይገባል።
attributed to Almighty God.
አልሐምዱሊላህ፣ ቁርአን ከዛሬ 1400 ዓመት በፊት የአላህ ቃል መሆኑን ራሱ አረጋግጧል።
I like to give an example.
ዛሬም ቢሆን ወደፊትም ለሁል ጊዜውም የኃያሉ ፈጣሪያችን ቃል ለመሆኑ አስተንትነን ማረጋገጥ እንችላለን። ለምሳሌ አንድ ሰው በውሃ የተሞላ በርሜል ውስጥ ለ3 ቀን በመቆየት ተአምር ሰርቻለሁ ብሎ ቢልና ሪፖርተሮች የበርሜሉን ቂጥ መፈተሽ አለብን ብለው ሲጠይቁት አይደረግም ብሎ ቢከለክላቸው ዘመናዊ ሰው የዚህን ሰው ስራ ተአምር ነው ብሎ ይቀበላል?
Reporters How can birth to the child? Prevented the reporters A modern man accept
እንደዚህ አይነት ተአምሮች ለፈተና የሚቀርቡ ቢሆን ኖሮ በዓለማችን ተወዳዳሪ የሌለው ግንባር ቀደም አስማተኛ የሆነው ፒሲ ሰርካር ሰው የሆነ አምላክ ነው ብል ከኔ ጋር ትስማማላችሁ።
miracles are the test. Of the leading magician the best
ቀደም ሲል በተአምራት ወይም በሙዕጂዛ ከሚታመንበት ዘመን በኋላ የመጣው ደግሞ የስነ ጽሑፍና የስነ ግጥም ዘመን ነው።
came poetry.
ሙስሊሞችም ሆኑ ሙስሊም ያልሆኑ ሰዎች ቁርአን በዓለማችን ያለ በአረብኛ ቋንቋ የተጻፈ ተወዳዳሪ የሌለው የስነ ጽሑፍ ሥራ መሆኑን ያምናሉ።
Of the earth.
ቅዱስ ቁርአናችንም በሱረቱል በቀራ ምዕራፍ 2 ቁጥር 23 እና 24 ላይ በባሪያችን በሙሐመድ ላይ ባወረድነው በዚህ ቁርአን ቅንጣት ጥርጣሬ ካለባችሁ እርሱን የሚመስል አንዲት ሱራ ወይንም ምዕራፍ እንኳን አምጡ፣ ከአላህ ውጪ ረዳቶቻችሁን ጥሩ፣ ጥርጣሬያችሁም እውነትን ያዘለ ከሆነ።
And the Holy Verse number 20.
ይህን መፈጸም ከተሳናችሁ ወደፊትም መፈጸም አትችሉም። መቀጣጠያዋ ሰዎችና ድንጋዮች የሆነችን ለካዲያን የተዘጋጀች እሳት ፍሩ በማለት ተወዳዳሪዎችን ይጋብዛል። ማንም እንደሚገነዘበው እነዚህ ለፉክክር ወይም ለውድድር የተጋበዙ ሰዎች የሚያቀርቡት ስነ ጽሑፍ በአረብኛ ቋንቋ መሆን እንዳለበት ነው። በቁርአን ውስጥ በሶስት አረፍተ ነገሮች የሚያልቁ የተወሰኑ የቁርአን ምዕራፎች አሉ። እናም ተፎካካሪዎች ለውድድር የሚያቀርቡት አረፍተ ነገር የቋንቋ ደረጃውም ቁርአን የወረደበትን አይነት መለኮታዊና የላቀ ሆኖ መገኘት አለበት። የቁርአን ቋንቋ ተአምራዊ የሆነ፣ በእጅጉ የላቀና ግልጽ የሆነ የራሱ ዜማና የቅላጼ ውበት ያለው ነው። አንድ ሰው ሌላውን ሰው ለማሞገስ ሲፈልግ ከእውነት ውጪ ድንበር የሚያልፍበት ጊዜ አለ። ለምሳሌ በህንድ ፊልም ውስጥ ዋናው ባለታሪክ ወንዱ እንስቷን ዋና ገጸ ባህሪ ሊያደንቃት ሊያስደስታት ሲፈልግ ጨረቃን አመጣልሻለሁ፣ ከዋክብትንም ለአንቺ አወርድልሻለሁ እያለ ሊያማላት ይችላል። ሰውን የበለጠ ልታስደስተው በፈለግክ ቁጥር የበለጠ ከእውነት እየራቅክ ትሄዳለህ። አልሐምዱሊላህ፣ ምንም እንኳን ቁርአን በዜማና በቅላጼ የተሞላ ቢሆንም ከሐቅ ግን ፍንክች ያለ አይደለም። በርካታ ሰዎች እንደ ቁርአን ያለ አረፍተ ነገሮችን ወይም አንቀጾችን ለማምጣት ሞክረው በአሳፋሪ ሁኔታ ተዋርደዋል። ከአሁን በፊት ማንም አልቻለውም። ከአሁን በኋላም ኢንሻአላህ ማንም አይችለውም። ለምሳሌ አንድ ሃይማኖት ወይም የእምነት መጽሐፍ እጅግ በሚያምር አገላለጽ በስነ ግጥም በተዋበ መልኩ ምድር ጠፍጣፋ ናት ቢላችሁ ዘመናዊ ሰው ይህንን አምኖ ይቀበላል? በእርግጥ አይቀበልም። ምክንያቱም ይህ የእኛ ዘመን የስነ ጽሑፍ ወይም የስነ ግጥም ዘመን አይደለም። ይህ የሳይንስና የቴክኖሎጂ ዘመን ነው። እስኪ ዛሬ ቁርአንና ዘመናዊውን ሳይንስ እናስተንትን። ይቃረናሉ ወይስ ይታረቃሉ? አልበርት አንስታይን የተባለው የፊዚክስ ሊቅና የኖቤል ተሸላሚ እንዲህ ብለዋል። ሳይንስ ያለ ሃይማኖት ሽባ ነው፣ ሃይማኖትም ያለ ሳይንስ እውር ነው ብሏል። ላስታውሳችሁ የምፈልገው ቁርአን የሳይንስ መጽሐፍ አለመሆኑን ነው። ቁርአን የሳይንስ መጽሐፍ አይደለም። ቁርአን አመላካች መጽሐፍ ነው። ከ6000 በላይ የሆኑ አንቀጾችን ከያዘው ቁርአን ውስጥ ከ1000 በላይ የሚሆኑት ሳይንሳዊ ይዘት አላቸው። ከነዚህ 1000 ሳይንሳዊ ይዘት ካላቸው አረፍተ ነገሮች ወይም አንቀጾች ውስጥ አንድ አመላካች አረፍተ ነገር በማግኘታቸው የሚረኩ ሰዎች አሉ። አንዳንዶች ለማመን 10 የሚሆኑ ምልክቶችን የሚሹ አሉ። አንዳንዶች 100 ያህል ምልክቶችን ሊፈልጉ ይችላሉ። ሌሎች ደግሞ 1000ውንም እውነታ ብታቀርብላቸው የማያምኑ አሉ። የዛሬው ንግግሬ የሚያተኩረው በተረጋገጡ ሳይንሳዊ ግኝቶች ላይ ብቻ ይሆናል። በሳይንስ ስላልተረጋገጡ ቲዮሪዎች ወይም መላምቶች አልናገርም። ምክንያቱም በቲዮሪ ወይም በመላምት ደረጃ ላይ ያሉ ሳይንሶች በሂደት ሊቀለበሱ የሚችሉ በመሆናቸው ነው። አስትሮኖሚ ወይም ስነ ፈለክ። በአስትሮኖሚ ወይም በስነ ፈለክ ዘርፍ universe እንዴት እንደተመሰረተ ጥያቄ ብታቀርቡ ስለ Big Bang ወይም አብይ ፍንዳታ theory ይነግሯችኋል። መጀመሪያ ሁሉም የዩኒቨርሳችን ክፍል በአንድነት የሚገኙ ነበሩ። ከዚያም በአብይ ፍንዳታ ወይም በ Big Bang ምክንያት ተከፋፈሉ። ይህም ክፍፍል ለጋላክሲዎች መፈጠር ምክንያት ሆነ። ጋላክሲዎችም ራሳቸው ተከፋፍለው የእኛን solar system ወይም ፕላኔት፣ የእኛ ፀሐይና ጭፍሮቿ ወይም የእኛ ፀሐይና ኮከቦች፣ ይቺ የምንኖርባት ምድር ጭምር ተገኙ ይሉናል። ንግግሬን ስጀምር ከቅዱስ ቁርአን በሱረቱል አንቢያ ምዕራፍ 21 ቁጥር 30 ላይ እነዚያ የካዱት ሰማያትና ምድር የተጣበቁ እንደነበሩ እኛ እንደነጣጠልናቸው አያዩምን? ሕይወት ያላቸው ነገሮችን ሁሉ ከውሃ ፈጠርን ይላል። ይህን ሁሉ ጥበብ እያዩ አያምኑምን? የሚል ጥያቄ ያነሳል። ይህ የቁርአን አንቀጽ የሚናገረው ስለ አብይ ፍንዳታ ወይም Big Bang theory ነው። እስኪ አስቡት፣ እኛ ዛሬ ያወቅነውን ነገር ቁርአን ከ1400 ዓመት በፊት ጠቅሶታል። እንዲሁም ቁርአን በሱረቱል ፉሲለት ምዕራፍ 41 ቁጥር 11 ላይ ከዚያ ወደ ሰማይ አሰበ፣ ጭስ ነበረች፣ እርሷንና መሬትንም ወዳችሁም ሆነ ሳትወዱ ኑ አላቸው። ወደን እኛ ታዛዦች ሆነን መጣን አሉ። እዚህ የቁርአን አንቀጽ ላይ የተጠቀመበት የአረብኛ ቃል ዱኻን ወይም ጭስ የሚለውን ነው። ሳይንቲስቶችን ብትጠይቋቸው universe አሁን የያዘውን ቅርጽ ከመያዙ በፊት የነበረው ይዘት የጋዝ form እንደነበረ ይነግሯችኋል። ጋዝ ከሚለው ይልቅ ጭስ ወይም ዱኻን የሚለው የቁርአን ቃል ለሳይንሱ የበለጠ ይቀርባል። ስቴፋን ሃውኪንስ የተባሉ ዝነኛ ሳይንቲስት በጠፈር ላይ የተገኘው ቁስ አካላዊ ምርመራ በዚህኛው ክፍለ ዘመን ከተገኙ ሳይንሳዊ ግኝቶች ግንባር ቀደምና ስለ ዩኒቨርሳችን ምስረታና የአብይ ፍንዳታን ክስተት የሚያረጋግጡ ናቸው ብለዋል። ቀደም ብሎ ሰዎች ይህች የምንኖርባት ምድር ጠፍጣፋ ናት ብለው ያስቡ ነበር። በዚህም ምክንያት ለጥ ያለውን መሬት አልቆ ወደ ገደል እንወድቃለን ብለው ስለሚፈሩ ከሰፈራቸው ርቀው አይሄዱም ነበር። እንደ አውሮፓውያን አቆጣጠር በ1597 ሰር ፍራንሲስ ድሬክ በምድር ላይ ጉዞ ካደረገ በኋላ ነበር ዓለማችን ክብ መሆኗን ያረጋገጠው።
He proved
ቁርአናችን በሱረቱ ሉቅማን ምዕራፍ 31 ቁጥር 29 ላይ አላህ ሌቱን ከቀን፣ ቀኑን ደግሞ ከሌሊት ውስጥ እንደሚጠቀልል፣ ፀሐይና ጨረቃንም ሁሉም ለተወሰነ ወቅት እንዲጓዙ አድርጎ እንደገራ፣ የምትሰሩትን ሁሉ አዋቂ እንደሆነም አላየህምን ይለናል።
Night unto the day.
መጠቅለል ወይም ማጋጠም ቀስ በቀስ በሂደት የሚከናወን ድርጊት ነው። ሌሊቱ ቀስ በቀስ በሂደት በቀን ብርሃን ይተካል።
Night slowly
የቀን ብርሃን በሂደት ቀስ በቀስ በሌሊት ጨለማ ይተካል። ይህ ደግሞ ሊሆን የሚችለው የመሬት ቅርጽ ክብ ወይም spherical ሲሆን ብቻ ነው።
Earth is spherical.
የምድራችን ቅርጽ ጠፍጣፋ ቢሆን ኖሮ ይህ አይቻልም ነበር። ቁርአን በሱረቱ ዙመር ምዕራፍ 39 ቁጥር 5 ላይ ሰማያትና ምድርን በእውነት ፈጠረ፣ ሌሊቱን ከቀን ላይ ይጠቀልላል፣ ቀኑንም ከሌሊት ላይ ይጠቀልላል።
Allah who has created
ፀሐይና ጨረቃንም እርሱ በቀመረ የጉዞ ስርዓት ይጓዙ ዘንድ ገራ፣ ሁሉም ለተወሰነ ወቅት ብቻ ይጓዛሉ ይላል። እዚህ ቦታ የተጠቀመው የአረብኛ ቃል ከዋራ የሚለውን ሲሆን ይህም ማለት መጠቅለል ወይም ማነባበር የሚል ትርጉም አለው። ማለትም ጭንቅላታችን ላይ ጥምጥም መጠምጠምን አይነት ማለት ነው።
How you coil a turban
ይህ የጨለማው በብርሃን መጠቅለል ወይም የብርሃኑ ለጨለማው ቦታ መልቀቅ የመሬት ቅርጽ ክብ ባይሆን ኖሮ ሊከሰት የሚችል ክስተት አይሆንም ነበር።
over the day. If the shape
የመሬት ቅርጽ ጠፍጣፋ ቢሆን ኖሮ ይህ ክስተት በዝግታ ወይም ቀስ በቀስ የሚከሰት ሳይሆን ቅጽበታዊ ክስተት ይሆን ነበረ።
Surah Naziat, chapter number 79.
ቅዱስ ቁርአናችን በመቀጠልም በሱረቱ ናዚያት ምዕራፍ 79 ቁጥር 30 ላይ ከዚያም በኋላ ምድርን ዘረጋ ይለናል። ደሃ የሚለው የአረብኛ ቃል ዱህያ ከሚለው ስረ ቃል የተወሰደ ሲሆን ትርጉሙ የእንቁላል ቅርጽ ማለት ነው። ማንኛውም አይነት እንቁላል ሳይሆን በተለይ የሰጎን እንቁላልን ማለት ነው።
It
ዛሬ መሬት ልክ እንደ ኳስ አይነት ድብልብል እንዳልሆነች ተረጋግጧል። ምድራችን ከአናቷ ትንሽ ጠፍጠፍ ያለችና ከመሃል አበጥ ያለ አይነት ቅርጽ ነው ያላት።
Of the egg of an ostrich
ይህም geospherical ወይም ቅርጹ ልክ የሰጎን እንቁላልን ያስመስላታል።
and
ስለዚህም ቁርአናችን ከዛሬ 1400 ዓመት በፊት የምድራችንን ቅርጽ በሚገባ ገልጾታል።
Geospherical Earth 1400
ቀደም ባለው ጊዜ የጨረቃ ብርሃን የራሷ ብርሃን ይመስለን ነበር። አሁን በቅርቡ በተገኘው አዲስ ግኝት የጨረቃ ብርሃን የራሷ ብርሃን ሳይሆን ከፀሐይ ያገኘችውን ብርሃን እንደምታንጸባርቅ ተደርሶበታል። ቁርአናችን በሱረቱል ፉርቃን ምዕራፍ 25 ቁጥር 61 ላይ
61.
ያ በሰማይ ውስጥ የከዋክብት እልፍኝ ታላቅ መብራትን፣ ፀሐይንና ብርሃን ፈንጣቂ ጨረቃንም ያደረገ አምላክ ክብሩ ይስፋ ይላል።
And moon
እንዲሁም በሱረቱ ዩኑስ ምዕራፍ 10 ቁጥር 5 ላይ እርሱ ያ ፀሐይን አንጸባራቂ ጨረቃንም ብርሃን ለጋሽ ያደረጋት ነው ይላል። እንዲሁም ተመሳሳይ መልእክቶች በሱረቱ ኑህ ምዕራፍ 71 ቁጥር 15 እስከ 16 ተገልጿል። ፀሐይ ለሚለው ትርጉም የአረብኛው ቃል ሸምስ የሚለው ሲሆን ይህ ቃል ሁሌም ሲራጅ ማለትም ችቦ ወይንም ዋሃጅ ወይም የሚንቦገቦግ መብራት ወይም ዲያ አብሪ የሚል ትርጓሜ ይዞ ነው በቁርአን የተገለጸው። ጨረቃ ለሚለው ደግሞ የአረብኛ ቃል አቻው ቀመር ሲሆን ይኸውም በቁርአን ውስጥ ሙኒር ወይም የተውሶ ብርሃን ወይም ኑር ወይም የተንጸባረቀ ብርሃን የሚል ትርጓሜ አለው። በቁርአን ውስጥ በየትኛውም ቦታ ቢሆን የጨረቃን ብርሃን ሲራጅ ወይም ዋሃጅ አሊያም ዲያ ተብሎ ተገልጾ አታገኙም። ሁሌም ሙኒር ወይም ኑር በሚል ትርጓሜ ብቻ ነው የተገለጸው። ቁርአን በሱረቱ ጧሪቅ አንቀጽ 3 ላይ ጨለማን ሰንጣቂ ኮከብ የሚል አረፍተ ነገር አለ።
For the star
በዚህ አንቀጽ ኮከብ ለሚለው ቃል የተጠቀመው የአረብኛ ቃል ነጅም የሚለውን ሲሆን የተገለጸውም ሳቂብ ተብሎ ነው። ማለትም የኮከቡ ብርሃን ሳቂብ ተብሎ ነው የተጠራው። በጨለማ ውስጥ ተፈንጥቆ በራሱ የሚጠፋ ብርሃን ስለሆነ ነው።
They thought
ቀደም ባለው ጊዜ አውሮፓውያን ምድራችን በ universe ውስጥ ቀጥ ብላ ያለ እንቅስቃሴ የቆመች ስትሆን ፕላኔቶች ፀሐይን ጨምሮ በመሬት ዙሪያ ይዞራሉ ብለው ያስቡ ነበር።
Geocentrism.
ይህም theory geocentrism ተብሎ ይታወቃል። ከክርስቶስ ልደት በፊት ከሁለተኛው ዓመተ ዓለም ጀምሮ ቶሎሚ ይህንን ያምን ነበረ። ይህም theory ኮፐርኒከስ በ16ኛው ክፍለ ዘመን መሬትም ሆነች ሌሎች ፕላኔቶች በፀሐይ ዙሪያ እንደሚዞሩ እስካረጋገጠበት ጊዜ ድረስ ይታመንበት ነበር። በኋላም እንደ አውሮፓውያን አቆጣጠር በ1609 ዮሐንስ ኬፕለር አስትሮኖሚያ ኖቪያ በሚለው መጽሐፉ ላይ መሬትና ሌሎች ፕላኔቶች በፀሐይ ዙሪያ ብቻ ሳይሆን በራሳቸው ዛቢያም ላይ እንደሚዞሩ ጽፏል። ትምህርት ቤት ሳለሁ መሬትና ሌሎች ፕላኔቶች በራሳቸው ዛቢያ ላይ እንደሚዞሩ፣ ፀሐይ ግን ቀጥ ብላ የቆመች ናት የሚለውን እንማር ነበር። ነገር ግን ቁርአናችን በሱረቱል አንቢያ ምዕራፍ 21 ቁጥር 33 ላይ እርሱ ሌሊትና ቀንን ፀሐይንና ጨረቃን የፈጠረ አምላክ ነው፣ ሁሉም በፈለካቸው ይዋኛሉ ይላል። የስባሁን የሚለው የአረብኛ ቃል ሰብህ ከሚለው ስረ ቃል የተወሰደ ሲሆን በእንቅስቃሴ ላይ ያለን ነገር ለመግለጽ ጥቅም ላይ ይውላል። አንድ ሰው በመሬት ላይ ሰብህ እያደረገ ነው ብዬ ብል እየተንከባለለ ነው ማለት ሳይሆን እየተራመደ ወይም እየሮጠ ነው ማለቴ ነው። ወይም ደግሞ አንድ ሰው በውሃ ውስጥ ሰባህ እያደረገ ነው ካልኩኝ እየተንሳፈፈ ነው ማለቴ ሳይሆን እየዋኘ ነው ማለቴ ነው። በተመሳሳይ መልኩ ቁርአን የስበሁን ሲል እነዚህ የሰማይ አካላት እየበረሩ ነው ማለት ሳይሆን በገዛ ምህዋር ወይም ዛቢያቸው ላይ እየዞሩ መሆናቸውን ያሳያል። ፀሐይም አንዱን ዙር በየ25 ቀን እያጠናቀቀች በራሷ ዛቢያ ላይ ትዞራለች። እንግዲህ ዛሬ ይህንን በሳይንስ የደረስንበትን እውነታ ቁርአናችን ከዛሬ 1400 ዓመት በፊት ገልጾልናል። የተከበረው ቁርአናችን በሱረቱል ያሲን ምዕራፍ 36 ቁጥር 40 ላይ ፀሐይ ጨረቃን እንድታገኝ ሌሊቱም ቀኑን እንዲቀድም አልተፈቀደላቸውም። ሁሉም በየራሳቸው ምህዋር ወይም በአላህ በተሰመረላቸው የጉዞ መስመርን ተከትለው ይዋኛሉ ይላል። ቁርአናችን ፀሐይ ጨረቃን መድረስ አይፈቀድላትም ሲል ምን ማለቱ ነው? ቀደም ሲል ሰዎች የፀሐይና የጨረቃ ምህዋር አንድ ይመስላቸው ነበር። ቁርአን ግን የፀሐይና የጨረቃ ምህዋር የተለያዩ መሆናቸውን ፍንጭ ሰጠ። ፀሐይና ጨረቃ በየራሳቸው ምህዋር የሚዞሩና የሚፈራረቁም በመሆናቸው የፀሐይ ጨረቃን መድረስ በጥያቄነት አይነሳም ማለት ነው፣ በየራሳቸው ዛቢያ ስለሚዞሩ። በሱረቱ ያሲን ምዕራፍ 36 ቁጥር 38 ላይ ፀሐይም ወደ መርጊያዋ በፍጥነት ትጓዛለች፣ ይህ አሸናፊና አዋቂ የሆነው የአምላክ ውሳኔ ነው ይላል። እዚህ ላይ የተጠቀመው ሙስተቀር የሚለው የአረብኛ ቃል የተወሰነ ቦታ በተወሰነ ሰዓት ማለትን ያመለክታል። ዛሬ ፀሐይና ጭፍሮቿ በ universe ውስጥ solar apex ወደምትባል አንድ የተወሰነ ቦታ እየገሰገሱ እንደሆነ ሳይንስ ይነግረናል። ይህም ጉዞ በሰከንድ 12 ማይል በሚሆን ፍጥነት እየተከናወነ ሲሆን መድረሻቸውም በሄርኩለስ ህብረ ኮከቦች ወደሚገኝ አንድ ነጥብ ላይ እንደሆነ ሳይንቲስቶች ይናገራሉ። ይህ መልእክት በቁርአን ውስጥ በሱረቱ ራዕድ ምዕራፍ 13 ቁጥር 2 ላይ፣ በሱረቱል ፋጢር ምዕራፍ 35 ቁጥር 13 ላይ፣ በሱረቱ ሉቅማን ምዕራፍ 31 ቁጥር 29 ላይ እንዲሁም በሱረቱ ዙመር ምዕራፍ 39 ቁጥር 5 ላይ እንዲህ ይላል፣ ሁሉም ለተወሰነ ወቅት ብቻ ይጓዛሉ ሲል ገልጾታል። በሱረቱ ዛሪያት ምዕራፍ 51 ቁጥር 47 ላይ ሰማይንም በኃይል ገነባናት እያሰፋናት በመሄድ ላይም ቻዮች ነን ይላል። ሙሲኡን የሚለው የአረብኛ ቃል እየሰፋ የሚሄድ universe ማለት ሲሆን ኤድወን ኤሮ የሚባል ዝነኛ ሳይንቲስት universe እየሰፋ እንደሚሄድ ተመራምሮ ደርሶበት አሳውቋል። የከዋክብት ክምችትን የያዙት ጋላክሲዎችም ቁርአን ከ1400 ዓመት በፊት እንደገለጸው ሁሉ አንዱ ካንዱ እየራቁ ይሄዳሉ። ምናልባትም አንዳንድ ሰዎች አረቦች የአስትሮኖሚ እውቀታቸው ከፍተኛ ስለነበረ ይህ በዚያን ወቅት መታወቁ አይገርምም ሊሉ ይችላሉ። አረቦች ግን በአስትሮኖሚ ርቀው የሄዱት ቁርአን ከወረደ ከምዕተ ዓመታት በኋላ እንደሆነ ላስረዳችሁ እወዳለሁ። ያም የሚያሳየው አረቦች የአስትሮኖሚ እውቀታቸውን ያገኙት ከቁርአን እንጂ ቁርአን ከነሱ የቀዳው እንዳልሆነ እንድትረዱ ትፈልጋለሁ።
About astronomy and not the vice versa.
በፊዚክስ ወይም በተፈጥሮ ሳይንስ የትምህርት መስክ atomism የሚባል theory አለ። በዚህም theory መሰረት አተም ማለት ሊከፋፈል የማይችል ቅንጣት የሆነ የቁስ አካል ክፍል ነው የሚል ነው። ይህ theory ወይም ነባቢ ከ23 ምዕተ ዓመት በፊት ዲሞክራተስ በሚባል ግሪካዊ የተገለጸ ሲሆን ይህም theory አረቦችም ዘንድ ይታወቅ ነበር። አተም ለሚለው ቃል የአረብኛ አቻው ዛራ ይባላል።
በዛሬው ጊዜ ሳይንስ ካደገ በኋላ አቶም ሊከፋፈል የማይችል ጥቃቅን የሆነ ቅንጣት መሆኑ ቀርቶ እንደሚከፋፈል ተደርሶበታል። በዚህም ምክንያት አተም ወደ ኤሌክትሮንና ፕሮቶን ይከፋፈላል። ሰዎች ምናልባት ቁርአንን ጊዜው ያለፈበት አድርገው ሊገምቱ ይችሉ ይሆናል። ቁርአን ስለ ዛራ ወይም ስለ አተም ደቃቅ የሆነች ቅንጣት እንደሆነ ይናገራል። ቁርአን አተም ሊከፋፈል አይችልም ብሎ አይናገርም። እንደውም በሱረቱ ሰብሕ ምዕራፍ 34 አንቀጽ 3 ላይ እነዚያ የካዱት ሰዓቷ ትንሣኤ አትመጣብንም አሉ በላቸው፣ አይደለም ተሳስታችኋል። ሩቅ ምስጢራትን ሁሉ አዋቂ በሆነው ጌታ እምላለሁ፣ በእርግጥም ትመጣባችኋለች። በሰማያት ውስጥም ሆነ በምድር ውስጥ ቅንጣት ታክል እንኳ ለእርሱ ድብቅ አይደለችም። ከእርሷ ያነሰም ሆነ የበለጠ አንድም ነገር የለም በግልጽ መዝገብ ውስጥ የሰፈረ ቢሆን እንጂ ይላል። ቁርአን ከአተም ስለሚበልጥም ከአተም ስለሚያንስም ነገር ይናገራል። አንዳንድ ሰዎች እንደሚገምቱት ጊዜው ያለፈበት መጽሐፍ እንዳልሆነ እንደውም ዘመናዊ መሆኑን አሳይቷል። ተመሳሳይ መልእክት በሱረቱ ዩኑስ ምዕራፍ 10 ቁጥር 61 ላይ በሰማይም ሆነ በምድር ውስጥ ቅንጣት ታክል ክብደት ያለው ነገር እንኳ ለጌታ ድብቅ አይደለም፣ ከዛ ያነሰም ሆነ የተለቁ ነገሮች ሁሉ ግልጽ ከሆነ መዝገብ ውስጥ በሚገባ ተመዝግበው ተቀምጠዋል ይላል። በጂኦግራፊ ወይም በስነ መልክዓ ምድር ጥናት ዘርፍ ስናይ ደግሞ ትምህርት ቤት ሳለን ስለ ዑደተ ውሃ ተምረናል። ይህም ዑደተ ውሃ በመጀመሪያ እንደ አውሮፓውያን አቆጣጠር በ1580 በሰር በርናንድ ፓለስቲን ተገልጾ ነበር። ይኸውም ውሃ እንዴት ከውቅያኖሶች እንደሚተንና ደመና እንደሚሰራ፣ ደመናዎቹም ተሰባስበው በዝናብ መልክ እንደሚወርዱና የዘነበውም ውሃ ወደ ውቅያኖሶች እየፈሰሰ ክስተቱ በዑደት መልክ እንደሚከናወን የሚገልጽ ነበር። ቀደም ሲል ሰዎች ከክርስቶስ ልደት በፊት በሰባተኛው ክፍለ ዘመን ፌዝሜልቱስ ምን ብሎ ነበር? የውቅያኖስ ትነት በንፋስ አማካኝነት ተነድቶ ምድር ላይ ይዘንባል ይል ነበር። ሰዎች ከመሬት በታች ያለው ውሃና ምንጮች ከየት እንደሚመጡ አያውቁም ነበር። ስለዚህም ንፋስ የውቅያኖስ ውሃ ላይ በሚያደርገው ጫና ወደ ምድረ ገባው አምጥቶ እንዲዘንብ ያደርገውና የዘነበው ውሃ ወደ ምድር ሰርጎ በመግባት ሚስጥራዊ በሆኑና በነ ፕሌቶ ጊዜ ታርታሩስ እያሉ በሚጠሯቸው ውስጥ አልፈው ወደ ውቅያኖሶች ይመለሳሉ ብለው ያምኑ ነበር። ሰዎች በዚህ በዴሞክራተስ ነባቢ ወይም theory እስከ 17ኛው ክፍለ ዘመን መባቻ ድረስ ያምኑ ነበር። እንደ አርስቶትል ያሉ ፈላስፋዎች እስከ 19ኛው ምዕተ ዓመት መባቻ ድረስ የውሃ ትነቶች ከአፈሩ ላይ ተነው በተራሮች ላይ ባሉ ዋሻዎች ውስጥ በጤዛነት ከተከማቹ በኋላ ሐይቆችን ይፈጥራሉ። ትናንሽ ምንጮችም ከነዚህ ሐይቆች በሚያገኙት ውሃ የተሞሉ ይሆናሉ ብሎ ያምኑ ነበር። ዛሬ ግን ከርሰ ምድር ያሉት ውሃዎችና ምንጮች የዝናብ ውሃ ወደ ምድር ውስጥ ዘልቆ በመግባቱ የሚከሰቱ መሆናቸው ተረጋግጧል። ቁርአን በሱረቱ ዙመር ምዕራፍ 39 ቁጥር 21 ላይ አላህ ከሰማይ ውሃ እንዳወረደና ምድር ውስጥ ምንጮችን አድርጎ እንዴት እንዳስገባው አላየህምን? ከዚያም በእርሱ የተለያዩ ቀለሞች ያላቸውን አዝርዕት ያበቅላል ይላል። ተመሳሳይ መልእክት በሱረቱ ሩም ምዕራፍ 30 ቁጥር 24 ላይ ተደግሟል። ከሰማያትም ውሃ ማውረዱና በእርሱ ምድርን ከሞተች በኋላ ሕያው ማድረጉ ከታምራቱ ነው ይላል። ቁርአን በተመሳሳይም በሱረቱ ሙእሚኑን ምዕራፍ 23 ቁጥር 18 ላይ ከሰማይም ውሃን በመጠን አወረድን፣ ምድር ውስጥም አስቀመጥነው፣ እንዲወገድ ለማድረግም ችሎታው አለን ይላል። ቁርአን በሱረቱል ሂጅር ምዕራፍ 15 ቁጥር 22 ላይ ነፋሶችንም ደመናን ተሸካሚዎች አድርገን ላክን፣ በእርሱ አማካኝነት ከሰማይ ውሃን አወረድን፣ እርሱን አጠጣናችሁም ይላል። እዚህ ላይ የተጠቀመው ለዋቂ የሚለው የአረብኛ ቃል ላቂ የሚለው ቃል ብዜት ወይም የብዙ ቁጥር ሲሆን ለቅሃ ከሚለው ስረ ቃል የተወሰደ ነው። ትርጉሙ ማስረገዝ ወይም ማወላለድ የሚል ትርጉም አለው። ንፋስ ደመናው ዝናብ እንዲያረግዝ ያደርገዋል፣ ከዚያም ይዘንባል። ንፋስ ደመናው እንዲነባበር ያደርጋል። የውሃ መጤዝ ይፈጠራል፣ መብረቅ ይከሰታል፣ ከደመናው ዝናብ ይወርዳል። ቁርአን የተሟላውን ዑደተ ውሃ ይገልጽልናል። ውሃ እንዴት እንደሚተን፣ እንዴት ደመና እንደሚሰራና እንደሚንቀሳቀስ፣ እንዴት እንደሚዘንብና ወደ ውቅያኖሶች እንደሚመለስ በበርካታ ቦታዎች ጠቅሶታል። በሱረቱ ኑር ምዕራፍ 24 ቁጥር 43፣ በሱረቱ ነብእ ምዕራፍ 78 ከቁጥር 12 እስከ 14 እንዲሁም በሱረቱ ሩም ምዕራፍ 30 ቁጥር 48 ላይ ተገልጿል። ቁርአን በሱረቱ ኑር ምዕራፍ 24 ቁጥር 43 ላይ ከሰማይ ውስጥ ካሉ የደመና ቁልሎች በረዶን ያወርዳል ይላል። ቁርአን የደመና ቁልሎች ሲል ምን ማለቱ ነው?
ዛሬ ማንም በአውሮፕላን የሚሄድ ሰው ከተወሰነ ከፍታ ላይ ሆኖ ወደ ታች ሲያይ ተራራ የሚመስሉ የደመና ቁልሎችን ይመለከታል። ቁርአን ይህንን ከዛሬ 1400 ዓመት በፊት ገልጾታል።
Quran has said this.
ቁርአን ሃይድሮሎጂ ወይም ስነ ውሃን እንዲሁም water cycle ወይም ዑደተ ውሃን በበርካታ ቦታዎች ላይ ዝርዝር አድርጎ ገልጿቸዋል። በሱረቱል ኢምራን ምዕራፍ 3 ቁጥር 9 ላይ፣ በሱረቱል አዕራፍ ምዕራፍ 7 ቁጥር 57 ላይ፣ በሱረቱል ራዕድ ምዕራፍ 13 ቁጥር 17 ላይ፣ በሱረቱል ፉርቃን ምዕራፍ 25 ከቁጥር 48 እስከ 49፣ በሱረቱል ፋጢር ምዕራፍ 35 ቁጥር 9 ላይ፣ በሱረቱል ያሲን ምዕራፍ 36 ቁጥር 34 ላይ፣ በሱረቱል ጃሲያህ ምዕራፍ 45 ቁጥር 5 ላይ፣ በሱረቱል ቃፍ ምዕራፍ 50 ከቁጥር 9 እስከ 10፣ በሱረቱል ዋቂያ ምዕራፍ 56 ከቁጥር 68 እስከ 70 እንዲሁም በሱረቱል ሙልክ ምዕራፍ 67 ቁጥር 30 ላይ ገልጾታል።
The Quran describes the hydrology and water cycle in great detail. Let's discuss the field of
አሁን ደግሞ ስለ ጂኦሎጂ ወይም ስለ ምድር እንመልከት። ዛሬ ጂኦሎጂስቶች ወይም የስነ ምድር ጥናት ባለሙያዎች የመሬት ገጽ የላይኛው ቅርፊት ከ1 እስከ 10 ማይል የማይበልጥ ውፍረት ብቻ እንዳለው እየነገሩን ነው። ይህም ጠጣርና ጠንካራው ክፍል ነው። ከ10 ማይል ጥልቀት በታች ያለው የመሬት ክፍል ደግሞ ፈሳሽና ሞቃታማ ሲሆን ሕይወት ላላቸው ነገሮች መኖሪያነትም አያመችም። ይህ የላይኛው የመሬት ቅርፊት ስስ በመሆኑ የተነሳም የመዋለል ወይም ያለመርጋት እድል አለው። እነዚህ ጂኦሎጂስቶች ወይም የሥነ ምድር ጥናት ባለሙያዎች እንደደረሱበት በመሬት የላይኛው ገጽ የመተጣጠፍ ክስተት የተፈጠሩት ተራሮች መሬትን እንደ ችካል ሆኖ በመያዝ እንዳትዋልል አድርገዋታል የሚል ነው። ቁርአናችን በሱረቱ ነበእ አንቀጽ 6 እና 7 ላይ ምድርን ምንጣፍ አላደረግናትምን? ጋራዎችን ችካሎች አላደረግንምን? ይለናል። የአረብኛው ቃል የሆነው አውታድ ማለት ችካል ወይም ካስማ ማለት ነው። የተከበረው ቁርአን በሱረቱል ጃሺያ ምዕራፍ 88 ቁጥር 19 ላይ እንዲሁም በሱረቱ ናዚያት ምዕራፍ 79 ቁጥር 32 ላይ ጋራዎችን ምድር ላይ ቸከለ በማለት ተመሳሳይ መልእክት አስቀምጧል። ፍራንክ ፔሬስ የሚባል ምሁር The Earth ወይም ምድር በሚል ርዕስ በጻፈውና በመላው ዓለም ዩኒቨርሲቲዎች ትምህርት በሚሰጥበት ዝነኛ መጽሐፉ ተራሮች የካስማ ወይም የችካል ቅርጽ ያላቸው እንደሆኑና የምድር ገጽ እንዳይዋልል የማድረግ ሚና እንደሚጫወቱ ጽፏል። ቁርአናችን በሱረቱል አንቢያ ምዕራፍ 21 ቁጥር 31 እና በሱረቱል ሉቅማን ምዕራፍ 31 ቁጥር 10 እንዲሁም በሱረቱ ነህል ምዕራፍ 16 ቁጥር 15 ላይ ምድርም እንዳታረገርግባችሁ ከበላይዋ ጋራዎችን ተከለ ይላል። ቁርአናችን ከዛሬ 1400 ዓመት በፊት የገለጸው እውነታ እኛ የደረስንበት አሁን ነው።
1400 years ago, which we discovered today.
ኦሲኖሎጂ ወይም የውቅያኖስ ጥናት ዘርፍን እንመልከት። በሱረቱል ፉርቃን ምዕራፍ 25 ቁጥር 53 ላይ እርሱ ያ አንዱ ጣፋጭና ጥምን ቆራጭ ሌላኛውን ጨዋማና መርጋጋ የሆኑ ሁለት ባህሮችን አጎራብቶ የለቀቀ፣ እንዳይቀላቀሉም በመካከላቸው ግርዶና አቃቢ ክልል ያበጀ አምላክ ነው ይለናል። ቁርአን መልእክቱን በመድገም በሱረቱ ረህማን ምዕራፍ 55 ከቁጥር 19 እስከ 20 ሁለቱን ባህሮች ይገናኙ ዘንድ ለቀቃቸው፣ በመካከላቸውም ጋራጅ አለ፣ አንዱ በሌላው ላይ ድንበር አያልፍም ይለናል።
Two bodies of flowing water.
ቁርአን የተጠቀመው የአረብኛ ቃል በርዘኽ የሚለውን ሲሆን በርዘኽ ማለት ማገጃ ወይም ገደብ ነው። ቀደም ሲል የቁርአን ተንታኞች ይህ አረፍተ ነገር ምን ለማለት እንደፈለገ አልገባቸውም ነበር። አሁን ግን በሳይንስ እገዛና ጨዋማና ጨዋማ ባልሆኑ የውሃ አካላት መካከል እንዳይቀላቀሉ የሚያግድ ግርዶሽ መኖሩ ተረጋግጧል። በአንድ ባህር ውስጥ ያለ ውሃ ወደ ሌላ ባህር በሚገባ ጊዜ የራሱን ባህሪ ይለቅና ያንን የተቀላቀለውን የባህር ውሃ ጸባይ ይወርሳል። እዚህ ግን ጨዋማና ጣፋጭ የሆኑ ውሃዎች ቢገናኙና ቢቀላቀሉ የየራሳቸውን ጸባይ እንደያዙ ይቆያሉ። ጨዋማው ጨዋማ እንደሆነ፣ ጨው አልባውም ጣፋጭ ወይም ጨው አልባ እንደሆነ ማለት ነው። ይህ ክስተት ደቡብ አፍሪካ ውስጥ በደቡብ አቅጣጫ ጫፍ ላይ ኬፕታውን ውስጥ ባለ የውሃ አካል ላይ ይስተዋላል። ከዚያ ጨዋማና ጣፋጭ የሆነው ውሃ ቢገናኝም አይቀላቀልም። የየራሳቸውን ባህሪ እንደያዙ ይቆያሉ። በተመሳሳይ ግብፅ ውስጥ የናይል ውሃ ሜዲትራኒያን ሲፈስ ይኸው ይስተዋላል። እንዲሁም የሜክሲኮ ባህረ ሰላጤ ብዙ ሺህ ማይሎች የሚጓዝ ቢሆንም ሁለቱም የውሃ አይነቶች የየራሳቸውን ጸባይ እንደያዙ ይዘልቃሉ። በዚህ ውሃ ላይ በጀልባ የምትጓዙ ብትሆኑና በሁለቱም ጎን ያለውን ውሃ ጨልፋችሁ ብትቀምሱት አንዱ ጨዋማ አንዱ ደግሞ ጣፋጭ ሆኖ ታገኙታላችሁ። የውሃዎቹ ሙቀት መጠንም ይለያያል። በጅብራልታር አካባቢ፣ በአትላንቲክ፣ በሜዲትራኒያን ባህር መካከልም እንዲህ አይነት የማይታይ ግርዶሽ እንዳለ ተረጋግጧል። ይህ በቁርአን የተነገረን ክስተት ፕሮፌሰር ሄይ በሚባሉ እውቅ አሜሪካዊ የባህር አጥኚ ተረጋግጧል። ቁርአን በሱረቱ ራህማን ከ31 ባላነሰ ቦታ ላይ ከጌታችሁ ጸጋዎች የትኛውን ታስተባብላላችሁ ይለናል። እዚህ ላይ አላህ ስብሓነሁ ወተዓላ ስለሰጠን የተለያዩ አመልካች ስጦታዎች ይነግረናል። ስለ ዛፎች፣ ስለ ሰማይ ይነግረንና የትኛውን የአላህ ጸጋ ትክዳላችሁ ይለናል። ስለ ዑደተ ውሃ ይነግረንና የትኛውን የአላህ ጸጋ ትክዳላችሁ ይለናል። ጨዋማና ጣፋጭ ውሃዎች መካከል ያለውን ግርዶ ይነግረንና የትኛውን የአላህ ጸጋ ትክዳላችሁ ይለናል። ይህ እጅግ የሚያስደንቅ ነው።
In the field of biology,
በባዮሎጂ ወይም በስነ ህይወት ጥናት ዘርፍ ቁርአን በሱረቱል አንቢያ ምዕራፍ 21 ቁጥር 30 ላይ ሕይወት ያላቸውንም ነገሮች ሁሉ ከውሃ ፈጠርን፣ ይህን ሁሉ ጥበብ እያዩ አያምኑምን ይላል። እስኪ አስቡት፣ የውሃ እጥረት ባለበት አረቢያ ውስጥ ሁሉን ነገር ከውሃ ፈጠርን የሚል አረፍተ ነገር በቁርአን ሲመጣ ማን ያምናል? ሌላው ሁሉ ይሁን፣ ከ1400 ዓመት በፊት ሕይወት ያለውን ሁሉ ከውሃ ፈጠርነው ይለናል። በአሁኑ ወቅት ሕይወት ባለው ሴል ውስጥ ዋነኛ ክፍል የሆነው ሳይቶፕላዝም 80% የሚሆነው ክፍሉ ውሃ ነው። እያንዳንዱ ሕይወት ያለው ነገር ከ50 እስከ 70% የሚሆን ውሃ ይዟል። ሕይወት ያለው ነገር ያለ ውሃ በሕይወት መቆየት አይችልም። ቁርአንም ይጠይቃቸዋል። ሕይወት ያለውን ነገር ሁሉ ከውሃ ፈጠርነው አታምኑምን ይለናል። ጥያቄ እየጠየቀን ነው። ቁርአን በሱረቱ ኑር ምዕራፍ 24 ቁጥር 45 ላይ እያንዳንዱን ሕያው እንስሳ ሁሉ ከውሃ ፈጠርነው ይላል። በሱረቱ ፉርቃን ምዕራፍ 25 ቁጥር 54 ላይ የሰው ልጆችን ከውሃ ፈጠርን ይላል። እስኪ ያስቡት፣ ከ1400 ዓመት በፊት ቁርአን ይህንን ይነግረናል።
In the field of botany,
ቦታኒ ወይም የእጽዋት ጥናት ተክሎች ጾታ እንዳላቸው የታወቀው በቅርብ ነው። ቀደም ሲል አይታወቅም ነበር። ጾታቸው በውል የማይለይ ተክሎች እንኳን ለየት ያለ የወንዴና የሴቴ ባህሪ ይስተዋልባቸዋል።
The Quran
ቁርአናችን በሱረቱ ጣሃ ምዕራፍ 20 ቁጥር 53 ላይ እርሱ ከሰማይ ውሃ ያወረደ አምላክ ነው፣ በእርሱም በውሃው ከተለያዩ አይነት ጥንድ እጽዋትን አበቀልንላችሁ ይላል።
chapter number 20
በዚህ አረፍተ ነገር እጽዋቱ ወንዴና ሴቴ ጾታ እንዳላቸው እየጠቆመን ነው። እንዲሁም በሱረቱ ረዕድ ምዕራፍ 13 ቁጥር 3 ጥንድ ጥንድ የሆኑ ፍሬዎችንም ያደረገባት አምላክ ነው ይለናል። እንግዲህ ይህ የሚያሳየው ሌላው ቀርቶ ፍሬዎችም ጾታ እንዳላቸው፣ ወንዴና ሴቴ እንዳላቸው የሚያመላክት ነው።
Of zoology,
በዞሎጂ ወይም የእንስሳት ጥናት ያየን እንደሆነ ቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 38 ላይ እንዲህ ይላል፣ ምድር ላይ ያሉ በሁለት ክንፎቻቸው የሚበሩትን በራሪ እንስሳት በየፊናቸው እንደናንተው በጋራ የሚኖሩ ፍጡራን ናቸው።
every living animal on the wings like you.
ከመጽሐፍ ውስጥ ሳናሰፍር የተውነው ምንም ነገር የለም። ከዚያም ሁሉም ወደ ጌታቸው ይሰበሰባሉ ይላል። ዛሬ ሳይንስ እንስሳትም ሆኑ አዕዋፋት እንደ ሰው ልጆች ሁሉ በመንደር ተሰባስበው በህብረት እንደሚኖሩ አረጋግጧል። ቁርአን የአዕዋፋትን በረራ በሱረቱ ነሕል ምዕራፍ 16 ቁጥር 79 አዕዋፋትን ለመብረር የተገሩ ሆነው በህዋው ውስጥ ሲንሳፈፉ አያዩምን? ከአላህ ውጪ ማንም አይዛቸውም። በዚህ ውስጥ ለአማኞች ተአምራት አሉ ይላል። ቁርአን በሱረቱል ሙልክ ምዕራፍ 67 ቁጥር 19 ላይ ከበላያቸው ወዳሉ አዕዋፋት አይመለከቱምን? ክንፎቻቸውን ዘርግተው አጥፈውትም ሲንሳፈፉ ከአራህማን ውጪ ሰማይ ላይ የሚይዛቸው ኃይል የለም፣ እርሱ ሁሉን ነገር አዋቂ ነው ይላል። ዘመናዊው ሳይንስ አዕዋፍን አስመልክቶ ከዚህ የቁርአን አንቀጽ ጋር የሚመሳሰል ግኝት አለው። ይኸውም አዕዋፍ በነርቭ ስርዓታቸው ውስጥ ለስደት የሚያግዛቸው ተዘዋዋሪ ፕሮግራም እንዳላቸው ተደርሶበታል። በዚህም ምክንያት ምንም አይነት የቀደመ ልምድ ሳይኖራቸው ታዳጊ አዕዋፋት በሺዎቹ የሚቆጠሩ ማይሎችን ያለምንም መሪ በራሳቸው በመጓዝና መጀመሪያ ወደ ተነሱበት ቦታ መመለስ መቻላቸው ተረጋግጧል። ለዚህ ጥሩ ምሳሌ የሚሆነው Power and Fragility of the Mutton Bird በሚል ርዕስ ፕሮፌሰር ሃምበርገር በፓሲፊክ ስለሚኖሩ የሙተን አዕዋፋት በጻፉት መጽሐፍ ውስጥ ገልጸዋል። ሙተን አዕዋፍ በ6 ወር ጊዜ ውስጥ 15,000 ማይል ጉዞ አድርገው ወደ ነበሩበት ቦታ በአንድ ሳምንት በማይበልጥ የጊዜ ልዩነት ተመልሰው ይመጣሉ። ሳይንቲስቶች ይህ እንዴት ሊሆን ይችላል ብለው ይጠይቃሉ። ይህ ሊሆን የቻለው በእርግጥ አስቀድሞ በታቀደ ፕሮግራም መሰረት ነው። ታዲያ ማን ነው ፕሮግራም ያደረጋቸው? አላህ ስብሓነሁ ወተዓላ አንሳፎ ስለያዛቸው ነው። አምሰከ የሚለው የአረብኛ ቃል መያዝ ማለት ነው።
The Quran says in
ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 68 እና 69 ጌታህም ንብን ከጋራዎች ከዛፎችና ሰዎች ከሚያዘጋጁት ቀፎ ቤቷን እንድታንጽ አስተማራት። ከዚያም ምድር ያፈራቻቸውን እጽዋት፣ ፍራፍሬዎች ሁሉ እንድትመገብ ምቹ የተደረገላትንም የጌታዋን መንገድ እንድትከተል ገለጸላት። ከሆዶቿ ውስጥ የተለያየ መልክ ያለውና ለሰው ልጆችም መድኃኒት የሆነ ጣፋጭ ነገር ይወጣል። በዚህ ውስጥ ለሚያስተነትኑ ሰዎች ተአምር ይስተዋልበታል ይላል። አላህ ስብሓነሁ ወተዓላ ንብ ሰፊውን መንገድ እንድታገኝ አስተማራት። በ1973 ዓ.ም. የኖቤል ሽልማት ያገኘው ሳይንቲስቱ ፎን ፍሪች የእንስሳት ባህሪ በተለይ የንቦችን የመልእክት ማስተላለፊያ መንገድ ገልጾታል። ዛሬ አንድ ሰራተኛ ንብ አዲስ የሚቀሰም አበባ ካገኘች ተመልሳ በመምጣት የንብ ዳንስ በሚባል የመልእክት ማስተላለፊያ መንገድ ለሌሎች ንቦች የአዲሱን የአበባ ቦታ አቅጣጫ የት እንደሆነ ትነግራቸዋለች። ይህ መልእክት እንዴት ሊተላለፍ እንደቻለ ከፍተኛ በሆነ ፎቶግራፊክ ጥበብ ሊታወቅ የቻለው አሁን በቅርቡ ነው። በሱረቱ ነህል ምዕራፍ 16 ቁጥር 68 እና 69 ላይ በተገለጸው የቁርአን አረፍተ ነገር ላይ የተጠቀመው ቁሊ ወይም ፈስሉኪ የሚለው ቃል የእንስት ንብ ጾታን የሚያመለክት ቃል ነው። ቀደም ሲል ሰራተኛ ንብ ወንድ ንቦች ተደርገው ይታሰቡ ነበር። አሁን ግን ሰራተኛ ንብ ወንዱ ንብ ሳይሆን ሴቷ ንብ መሆኗንም አውቀናል። እስኪ ያስተውሉ እንግዲህ እኛ ዛሬ ያወቅነውን ቁርአን ከ1400 ዓመት በፊት የንብ ጾታን አስመልክቶ ነግሮን ነበር። ቅዱስ ቁርአናችን በሱረቱል አንከቡት አንቀጽ 41 ላይ እነዚያ ከአላህ ሌላ ረዳቶችን የያዙት ለራሷ ቤት በሰራች ሸረሪት ይመሰላሉ። ከቤቶች ሁሉ ደካማው የሸረሪት ቤት ነው። የአማልክቶቻቸውን ድክመት የሚያውቁ በሆኑ ኖሮ ባላመለኳቸው ነበር ይለናል። እንግዲህ ቁርአን በዚህ አንቀጽ ከአላህ ሱብሓነሁ ወተዓላ ውጪ ጠባቂ የፈለገ ሰው ደካማና ከምንም የማያስጥል የሸረሪት ቤት ለራሱ እንደገነባ ይቁጠረው ይላል። በአብዛኛው ሴቷ ሸረሪት ወንዱን ሸረሪት የምትገድል በመሆኗ በዛውም እግረ መንገዱን ስለ ሸረሪት የቤተሰብ አኗኗር ይጠቁመናል። ቁርአን በሱረቱ ነምል ምዕራፍ 27 ቁጥር 17 እና 18 ላይ ሱለይማንም ከሰውም ከአጋንንትም ከበራሪም የሆኑት ሰራዊቱ ተሰበሰቡ፣ በስርዓት ተሰለፉ። ከጉንዳን ሸለቆ በደረሱ ጊዜ አንዲት ጉንዳን እናንተ ጉንዳኖች ሆይ ወደ መኖሪያዎቻችሁ ግቡ፣ ሱለይማንና ሰራዊቱ ባለማወቅ በኮቴዎቻቸው እንዳይጨፈልቋችሁ አለች ይላል። ሰዎች ቁርአን እንደው ምን አይነት የማይረባ ፍሬከርስኪ የሆነ ነገር ነው የሚያወራው፣ ጉንዳኖች ይናገራሉ ይላል ብለው ሊሉ ይችላሉ። ዛሬ ማወቅ እንደተቻለው ለሰው ልጅ ቅርበት ያለውና ተመሳሳይ ባህሪ ካለው እንስሳ በዋናነት ጉንዳን አንዱ ነው። ጉንዳኖች ልክ የሰው ልጅ የሞተ እንደሚቀብር ሟች ይቀብራሉ። ጉንዳኖች ውስብስብ የሥራ ክፍፍልና ስርዓት አላቸው። በዚህም አስተዳዳሪ ወይም ተቆጣጣሪ፣ ሰራተኞች ወዘተ ተብለው ይከፋፈላሉ። ጉንዳኖች እየተገናኙ ይነጋገራሉ። ውስብስብ የሆነ የመልእክት ማስተላለፊያ ዘዴም አላቸው። ዕቃ የሚገበያዩበት የገበያ ቦታም አላቸው። በክረምት እህል ሲያስቀምጡ መብቀል ከጀመረ በቆልት ሆኖ መበላሸቱን ስለሚያውቁ እንቡጡን ያስወግዳሉ። እህሉ እርጥበት ከያዘ አውጥተው በፀሐይ ያደርቁታል። ጉንዳኖች በበጋ እህል በእርጥበት እንደሚበላሽና እንደሚበሰብስ ስለሚያውቁ ካከማቹበት ተሸክመው አውጥተው በፀሐይ ሲያደርቁ አስተውላችኋል? ስለዚህ ቁርአን የእነዚህን የጉንዳኖችን የመጠቀም ብቃት ከ1400 ዓመት በፊት ገልጾልናል። በሕክምና ዘርፍ ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 68 እና 69 ላይ ጌታህም ንብን ከጋራዎች ከዛፎችና ሰዎች ከሚያዘጋጁት ቀፎ ቤቷን እንድታንጽ አስተማራት። ከዚያም ምድር ያፈራቻቸውን እጽዋትና ፍራፍሬዎች ሁሉ እንድትመገብ ምቹ የተደረገላትም የጌታዋን መንገድ እንድትከተል ገለጸላት። ከሆዶቿ ውስጥ የተለያየ መልክ ያለውና ለሰው ልጆች መድኃኒት የሆነ ጣፋጭ ይወጣል።
በዚህ ውስጥ ለሚያስተነትኑ ሰዎች ተአምር ይስተዋልበታል ይላል። ማር የሚገኘው ከንብ እንደሆነ የታወቀው በቅርብ ነው። ዛሬ ማር ከፍተኛ የሆነ ምግብነት እንዳለው አውቀናል። በቫይታሚን ኬ እና በፍሩክቶዝ የበለጸገ ነው። ቁስልን የማዳን ኃይል አለው። የራሽያ ወታደሮች ቁስል ያለው እርጥበት እንዳይተን ለመከላከልና ቁስሉ ያለምንም ጠባሳ መዳን እንዲችል ማር ይቀቡት ነበር። አንድ በአለርጂ የሚሰቃይ ሰው አለርጂ ከሆነበት አትክልት የተቀሰመ ማር ቢያገኝና ቢጠቀም አለርጂውን መቋቋም የሚያስችለውን አቅም ያጎለብታል።
In the field of physiology,
ፊዚዮሎጂ ወይም የሰው አካል ጥናት መስክ ኢብኑ ነፊስ ቁርአን ከወረደ ከ600 ዓመት በኋላ ነበር ኢብኑ ነፊስ ስለ ደም ዝውውር የገለጸው። ኢብኑ ነፊስ ስለ ደም ዝውውር ከገለጸ ከ400 ዓመት በኋላ፣ ማለትም ቁርአን ከወረደ ከ1000 ዓመት በኋላ፣ ዊሊያም ሃርቪ የሚባል ሰው ስለ ደም ዝውውር ለዓለም አሳወቀ። የምንበላው ምግብ ወደ ሆዳችን ይገባና ወደ አንጀታችን ይዘልቃል። ከአንጀታችን ወደ ደም ስራችን በመግባት በደም አማካኝነት ነው ለተለያዩ የሰውነት ክፍሎች ምግብ የሚደርሳቸው። ቁርአን ስለ ደም ዝውውርና ስለ ወተት አመራረት ይነግረናል። ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 66 ላይ በእንስሳትም ትምህርት ሰጪ ተአምር አለላችሁ፣ ለሚጠጡት ተስማሚ የሆነን ንጹህ ወተት ከሆዳቸው ውስጥ ከፈርስና ከደም መካከል ጨምቀን እናጠጣቸዋለን ይላል። በሱረቱል ሙእሚኑን ምዕራፍ 23 ቁጥር 21 ላይም ይህ የቁርአን አንቀጽ ፕሮግራማችን መግቢያ ላይ በቃሪያችን በወንድም አሽረፍ ሙሐመዲ የተነበበው ነው። በእንስሳት ውስጥ ለእናንተ ትምህርት ሰጪ ክስተት ዘውትር ይታያል። ከሆዶቻቸው የወጣን ወተት እናጠጣችኋለን። ከዚህም በቀር ከእነርሱ በርካታ ጥቅሞችን ታገኛላችሁ፣ ትመገባላችሁም ይለናል። ቁርአን ስለ ደም ዝውውርና ስለ ወተት አመራረት ከ1400 ዓመት በፊት ነግሮናል። በጽንስ ጥናት መስክ ያየን እንደሆነ የተወሰኑ የአረብ ተማሪዎች በቁርአን ውስጥ በሱረቱል ፉርቃን አንቀጽ 59 ላይ ስለሱ ክብር፣ ታላቅነት፣ ጥበብና እውቀት አዋቂውን ጠይቅ በሚለው የቁርአን መመሪያ መሰረት ጽንስን አስመልክቶ በቁርአን ውስጥ የተጠቀሱትን አረፍተ ነገሮች ሁሉ ሰብስበው ለፕሮፌሰር ኪዝሞር አቀረቡለት። ፕሮፌሰር ኪዝሞርም በቶሮንቶ ዩኒቨርሲቲ ውስጥ የሰውነት ክፍሎች ጥናት ወይም anatomy department የበላይ ነበር። እንዲሁም በዓለማችን ውስጥ በስነ ጽንስ ጥናት ቀዳሚውን ስፍራ የያዘ ምሁር ነው። ይህ ፕሮፌሰር የተለያዩ ስለ ስነ ጽንስ የተተረጎሙ የቁርአን አረፍተ ነገሮችን ከመረመረ በኋላ በቁርአን ውስጥ ስለ ጽንስ የተገለጹት አረፍተ ነገሮች በአብዛኛው ዘመናዊ ሳይንስ አሁን ከደረሰበት ግኝት ጋር ተመሳሳይ ናቸው ሲል ከመሰከረ በኋላ ግን ሁለት ነገሮችን ትክክል ናቸው ወይም አይደሉም ብዬ ማለት አልችልም፣ ምክንያቱም እኔም ራሴ አላውቃቸውም ማለት። አንዱ በሱረቱል አለቅ አንቀጽ 1ና 2 ላይ ያለውንና አንብብ፣ በዚያ ሁሉን ነገር በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታ ስም የሚለውን የቁርአን አንቀጽ ነው። በዚህ የቁርአን አረፍተ ነገር ውስጥ አለቃ ተብሎ የተጠቀሰውን ቃል ስናየው ሶስት ትርጉም አለው። አንዱ ትርጉም የረጋ ደም፣ ሁለተኛው አልቅት የመሰለ፣ ሶስተኛ የተጣበቀ ነገር የሚል ትርጉም እንዳለው እናያለን። ፕሮፌሰር ኪዝሞርም ጽንሱ እንደ አልቅት ያለ ቅርጽ ያለው መሆኑን አላስተዋልኩም አለ። ከዚያም ወደ ላቦራቶሪው ወይም ቤተ ሙከራው ገብቶ እጅግ አጉሊ በሆነ መነጽር ጽንሱ በዚህ የእድገት ደረጃ ላይ ያለውን ቅርጽ አስተውሎ ከአልቅት ምስል ጋር አነጻጸረው። ያላቸው መመሳሰል አይቶም ተደነቀ። ከቁርአንና ከሐዲስ የተውጣጡ 80 ጥያቄዎች ሲጠየቅ እነዚህን ነገሮች ከዛሬ 30 ዓመት በፊት ብትጠይቁ ኖሮ 50% የሚሆነውን እንኳን መመለስ አልችልም ነበር አለ። ምክንያቱም የጽንስ ጥናት እድገት ያሳየው ከ30 እስከ 50 ዓመት ባለው ጊዜ ውስጥ ስለሆነ ነው። ፕሮፌሰር ኪዝሞር The Developing Human በሚል ርዕስ መጽሐፍ ጽፏል። በዚህ መጽሐፍ በሶስተኛው የተሻሻለ እትሙ በቁርአንና በሐዲስ ያገኘውን አዳዲስ እውቀቶች አካቶ አሳትሞታል። በዚህ መጽሐፉ በዛን ዓመት በአንድ ግለሰብ የተጻፈ ብቸኛው የሕክምና መጽሐፍ ተብሎ ሽልማት አግኝቶበታል። የሕክምና ትምህርቴን የመጀመሪያ ዓመት ተማሪ በነበርኩበት ጊዜ ይህንን The Developing Human የሚለውን መጽሐፍ እያጣቀስን ተምረናል። በስነ ጽንስ ጥሩ ማርክ ማግኘት የፈለገ የፕሮፌሰር ኪዝሞርን መጽሐፍ ያነብ ነበር። እንዲሁም ማለፊያ የሚሆን ነጥብ ብቻ የፈለገ ደግሞ የአንደርቪ ሲህንን መጽሐፍ ያነብ ነበር። በስተኋላ ላይ ይህ የፕሮፌሰር ኪዝሞር መጽሐፍ በብዙ የዓለማችን ቋንቋዎች ተተርጉሟል። ፕሮፌሰር ኪዝሞርም ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሆናቸውና ቁርአን አምላካዊ ቃል ለመሆኑ ምንም ተቃውሞ የለኝም ሲል ገልጿል። ቅዱስ ቁርአን በሱረቱ ጧሪቅ ምዕራፍ 86 ከቁጥር 5 እስከ 7 ላይ የሰው ልጅ ከምን እንደተፈጠረ ያስተውል። የተፈጠረው ከተስፈንጣሪ ውሃ ወይም የዘር ፈሳሽ ነው፣ ከሱልብ እና ከተራኢብ መካከል የሚወጣ ከሆነ ይላል። በዛሬው ጊዜ የወንድ የአባላዘር አካል የሆነው testis ወይም ቆለጥና የሴት የአባለዘር አካል የሆነው ማህፀን በሽል ደረጃ ባለበት ወቅት እድገቱን የሚያደርገው አሁን ኩላሊታችን ባለበት ቦታ በጀርባ አጥንታችንና በ11ኛውና በ12ኛው የጎድን አጥንታችን መካከል እንደሆነ ይታወቃል። በኋላም ይህ የአካላችን ክፍል በ inguinal tube በኩል አድርጎ የወንዱ ወደ ማህደረ ቆለጥ ሲያመራ የሴቷ ደግሞ ወደ ዳሌ አካባቢ በማምራት የተሟላ የማህፀንነት ደረጃውን ይይዛል። ነገር ግን በሽል ደረጃ ባለበት ወቅት ግን ቁርአን እንደሚናገረው ሁሉ በአከርካሪያችን በ11ኛው በ12ኛው የጎድን አጥንታችንን መካከል በአከርካሪያችንና በ11ኛውና በ12ኛው የጎድን አጥንታችን መካከል ባለው ቦታ ነው እድገቱን የሚያደርገው። ቁርአን በሱረቱል ሙእሚኑን ምዕራፍ 23 ቁጥር 13 እና በሱረቱል ሐጅ ምዕራፍ 22 ቁጥር 5 ላይ ከዛም የፍትወት ጠብታ አድርገን ምቹ የሆነ ቦታ አስቀመጥነው ይላል። የሰው ልጅ አነስተኛ ከሆነ የፍትወት ጠብታ ፈጠርነው እያለ ነው። የሰው ልጅ ከኑጥፋ ፈጠርነው የሚለው አረፍተ ነገር ቁርአን ውስጥ ከ11 ያላነሰ ቦታ ላይ የተጠቀሰ ሲሆን ኑጥፋ የሚለው ቃል 12 ጊዜ ተጠቅሷል። ኑጥፋ አነስተኛ የሆነ የፍትወት ጠብታ ማለት ነው። ቁርአናችን በሱረቱ ሰጅዳ ምዕራፍ 32 ቁጥር 8 ላይ ከዚያም ዘሮችን ከጠለለ ደካማ ፈሳሽ አደረገ ይላል። እዚህ ጋር የተጠቀመው የአረብኛ ቃል ሱላላ የሚለውን ሲሆን ሱላላ ማለት እጅግ አነስተኛ መጠን ወይም ከብዙ የተመረጠ ጥቂት ማለት ነው። በዛሬው ጊዜ አንድ ሰው በአንድ የግንኙነት ወቅት ከሚረጨው 10 ሚሊዮን ከሚቆጠር የወንድ የዘር ፈሳሽ ወይም sperm ውስጥ አንዱ ብቻ ነው የሴቷን እንቁላል ሰብሮ በመግባት ጽንስ የሚፈጠረው። ቁርአንም ይህንን ሱላላ ወይንም ከብዙዎቹ የተመረጠ በሚለው ቃል የገለጸው ማለት ነው። ቁርአን በሱረቱ ኢንሳን ምዕራፍ 76 ቁጥር 2 ላይ እኛ የሰው ልጅ ከውሁድ ፍትወት ፈጠርነው ይላል። እዚህ ላይ የተጠቀመው نطفة أمشاج የሚለውን ቃል ነው። ይህም ማለት በመጠኑ ጥቂት የሆነ የተዋሃደ ፈሳሽ ማለት ነው። ይህ በቁርአን የተገለጸው የተቀላቀለ ፈሳሽ የወንድና የሴቷን የዘር ፈሳሽ ውህድ የሆነውን zygote ሊሆን ይችላል። ተቀላቅሎም ያው አነስተኛ የፍትወት ጠብታነቱን አይለቅም፣ ወይም ደግሞ ያው የዘር ፈሳሽ መሆኑን አይለቅም። ቁርአን በሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ ከእናቶቻችሁ ሆድ ውስጥ በሶስት ጨለማዎች ውስጥ በተለያዩ እርከኖች ፈጠራችሁ ይላል። ፕሮፌሰር ኪዝሞር እንዳሉት ይህ ሶስት የተነባበረ ጨለማ ተብሎ በቁርአን የተገለጸው የእናትየው የሆድ ግድግዳ፣ የማህፀን ግድግዳና የ amniochorionic membrane መካከል ያለው ጨለማ ነው ሲል ገልጸውታል። ቁርአናችን ስለ genetic ወይም ህብለ በራሄም ይናገራል። ቁርአን በሱረቱ ነጅም ምዕራፍ 53 ቁጥር 45 እና 46 ላይ ጥንዶችን ፈጠረም ወንድና ሴትን ከፍትወት ጠብታ ፈጠራችሁ፣ ፍትወት ማህፀን ውስጥ በሚረጭ ጊዜ ይላል። ቁርአን ፍትወቱ በሚረጭ ጊዜ ማለቱ የሚያመለክተው የወንዱን የዘር ፈሳሽ መሆኑን ነው። ቁርአን እያለን ያለው ለልጅ ጾታ መወሰን ወሳኙ የወንዱ የዘር ፍሬ ነው እያለን ነው። ይህንን መልእክት ቁርአን በሱረቱል ቂያማ ምዕራፍ 75 ቁጥር 37 እና 39 ላይም ከነሱ ሁለት ጾታዎችን አደረገ ሴትንና ወንድን በማለት አጠናክሮታል። نطفة من ماء يمنى የሚለው የአረብኛ ቃል እጅግ ደቂቅ ከሆነች የፍትወት ጠብታ ማለትን ያሳያል። ቁርአን የሚለው የልጁን ጾታ የሚወስነው እጅግ ደቂቅ የሆነች የፍትወት ጠብታ ናት እያለን ነው። እናም ይህ ጠብታ የወንዱ የዘር ፍሬ መሆኑ ነው። ክሮሞዞሙ XX ከሆነ የጽንሱ ጾታ ሴት ይሆናል። ክሮሞዞሙ XY ከሆነ ደግሞ የጽንሱ ጾታ ወንድ ይሆናል። እንግዲህ ቁርአን ይህንን ከዛሬ 1400 ዓመት በፊት ገልጾታል። እዚህ በህንድ ማህበረሰብ ውስጥ የራሳቸው በሆነ ምክንያት ወንድ ልጅን ያስበልጣሉ። እንበልና የልጃቸውን ሚስት ሴት ከወለደች ምራቷ ሴቷን ትወቅሳለች። ምራትየው እንደው መውቀስ ካለባት እንኳ መውቀስ ያለባት ወንድ ልጇን ነው። ምክንያቱም ቅዱስ ቁርአናችንም ሆነ ሳይንስ ለልጁ ጾታ መወሰን ወሳኙ ከወንዱ የሚፈሰው የዘር ፍሬ ነው እያለን ነው። በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 ላይ የሰው ልጅ ከነጠረ ጭቃ በእርግጥ ፈጠርነው፣ ከዛም የፍትወት ጠብታ አድርገን ምቹ ከሆነ ማረፊያ ውስጥ አስቀመጥነው። ከዛም የፍትወት ጠብታውን የረጋ ደም ወይም አለቃ፣ የረጋውን ደም የተላመጠው የሚታኘክ የሚመስል ቁራጭ ስጋ፣ ቁራጩን ስጋም አጥንት አድርገን ፈጠርነው፣ አጥንቱንም ስጋ አለበስነው፣ ከዚያም ነፍስ ዘርተን ሌላ ፍጡር አደረግነው። አቻ የለሽ ፈጣሪ የሆነው አላህ ተባረከ ይላል። ይህ የቁርአን አረፍተ ነገር የጽንሱን የእድገት ደረጃ በዝርዝር ያስቀምጠዋል። ይህ የቁርአን አረፍተ ነገር መጀመሪያው ላይ ጽንሱን ምቹ የሆነ ቦታ ላይ አስቀመጥነው ይላል። ለዚህም የተጠቀመው የአረብኛው ቃል ቀራረን መኪን የሚለው ነው። ዛሬ የጽንስ ጥናት ውጤት እንደሚነግረን ጽንሱ ከበስተኋላው በእናትየው የጀርባ አጥንትና ጡንቻ፣ በውስጥ በኩል ደግሞ በሆድ ውስጥ ባለ የማህፀን ግድግዳና amniochorionic membrane ይጠበቃል። የቁርአኑ አረፍተ ነገር በመቀጠልም ጽንሱን አለቃ አደረግነው ይላል። አለቃ የሚለው የአረብኛ ቃል አንድ የተጣበቀ ነገር፣ ሁለተኛ አልቅት የመሰለ ነገር እንዲሁም የረጋ ደም የመሰለ የሚሉ ሶስት ትርጉሞች አሉት። አልሐምዱሊላህ፣ እነዚህ ሶስቱም ትርጉሞች ለሽሉ ልንጠቀማቸው እንችላለን። ምክንያቱም ሽሉ በመጀመሪያ የእድገት ደረጃ በእናቱ ማህፀን ግድግዳ የተጣበቀ ስለሆነ፣ በፕሮፌሰር ኪዝሞር እንደተረጋገጠው ደግሞ አልቅት ስለሚመስልና እንዲሁም ልክ ደም እንደሚመጥ አልቅት አይነት ድርጊት የሚያከናውንና ከእናቱ የሚያስፈልገውን ደምና ምግብ የሚያገኘው በዚሁ መንገድ ስለሆነ ነው። በዚሁ ዕድሜ ላይ እያለ የጽንስ ማስወረድ ቢደረግ ጭንጋፉ ልክ የረጋ ደም ይመስላል። እንግዲህ ጽንስን አስመልክቶ በቁርአን የተገለጸው ሶስቱም ትርጉሞች ይስማሙታል ማለት ነው። ቁርአን ይህንን አለቃ የሚለውን ቃል በተለያየ ቦታ ከስድስት ያላነሰ ጊዜ ጠቅሶታል። በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 14 ላይ ሁለት ጊዜ፣ በሱረቱል ሐጅ ምዕራፍ 22 ቁጥር 5 ላይ፣ በሱረቱል ጋፊር ምዕራፍ 40 ቁጥር 67 ላይ፣ በሱረቱል ቂያማ ምዕራፍ 75 ቁጥር 38 ላይ እንዲሁም በሱረቱል ኢቅራ ምዕራፍ 96 ቁጥር 2 ላይ። ቀደም ሲል በ17ኛው ክፍለ ዘመን የወንድ የዘር ፍሬ አናት ውስጥ ሚጢጢ ሰው ይኖራል። ይህ ሚጢጢ ሰው በእናቱ ማህፀን ውስጥ አድጎ ሕፃን ሆኖ ይወለዳል የሚል ግምት ነበራቸው። ሰዋስዳም በሚባለውና perforation theory የሚባለውን theory የነደፈ ሰው ይህንን ያምን ነበር። በኋላም ላይ ዲግራፊና ሌሎች ሚጢጥዬውን የሰው ልጅ የያዘው የወንድ የዘር ፍሬ አናት ሳይሆን የሴቷ እንቁላል ወይም ovum ነው የሚል መላምት ሰነዘሩ። በኋላም ላይ በ18ኛው ክፍለ ዘመን ሞፍራቱስ የሚባል ሰው የሁለት ወላጆችን ንድፈ ሐሳብ ሰነዘረ። ሁለቱም ወላጆች ለጽንሱ መጸነስ አስተዋጽኦ አላቸው የሚል ሐሳብ አቀረበ። ቁርአን ለጽንሱ መፈጠር ሁለቱም ድርሻ እንዳላቸው ይገልጻል። ቁርአናችን በመቀጠልም አለቃውን ወደ ሙድጋ ማለትም የታኘከ ስጋ ወይም በጥርስ ሊታኘክ የሚችል የሚያጣብቅ ነገር የሚመስል ቅርጽ ያለው ነገር ይቀየራል ይላል። ፕሮፌሰር ኪዝሞር እነዚህ ሁለቱም ትርጉሞች ይስማሙታል የሚል መደምደሚያ ላይ ደርሰዋል። ፕሮፌሰሩ ማጣበቂያ ፕላስተር አንስተው በጥርሳቸው ካኘኩ በኋላ ቁርአን ሙድጋ ወይም የታኘከ ስጋ የሚመስል ካለው ጋር ያለውን ግንኙነት አይተው ተደንቀዋል። ቁርአን በመቀጠልም ሙድጋ ወይም የታኘከ ስጋ የሚለውን ሽል ወደ ኢዛማ ወይም አጥንት፣ ኢዛማውን ወይም አጥንቱን ላሕማ ወይም በጡንቻ አለበስነው ይላል። በዚሁ በሱረቱል ሙእሚኑን ቁጥር 14 መጨረሻ ላይ ከዚያም ነፍስ ዘርተን ሌላ ፍጡር አደረግነው ይላል። እዚህ ጋር ነፍስ ዘርተን ሌላ ፍጡር አደረግነው ወይም አዲስ ፍጡር አደረግነው ሲል ምን ማለቱ ነው? ዛሬ ሳይንስ እንደሚነግረን ከዚህ ደረጃ በፊት ያለው የጽንሱ የእድገት ደረጃ በጥንቸል፣ በአሳ እንዲሁም በሌሎች እንስሳትም ቢሆን ያለው ከሰው ጋር ተመሳሳይ ሲሆን እዚህ ደረጃ ላይ ሲደርስ ብቻ ነው ጽንሱ ተለይቶ የሰው ቅርጽ በመያዝ ጭንቅላቱ፣ እጁ እና እግሩ መለየት የሚጀምረው። ቁርአን ለዚህ ነው አዲስ ፍጥረትን ፈጠርን የሚለው። ቁርአናችን በመጨረሻም ላይ ፈተባረከላሁ አሕሰኑል ኻሊቂን፣ አቻ የለሽ ፈጣሪ የሆነው አላህ ተባረከ ይለናል። እስኪ አስቡት፣ ቁርአን የጽንሱን የተለያየ የእድገት ደረጃ እንደዚህ ዝርዝር አድርጎ ያስቀምጣል። አንድ ሰው እንዲህ የሚል መከራከሪያ አቅርቦ ነበረ። ይህ ምንም አዲስ ነገር አይደለም። አንድ የሆነ አረብ አንድ የጸነሰች ሴት ሆድ ቀዶ ካየ በኋላ በቁርአን ላይ እንዲጻፍ አደረገ። በቃ ይኸው ነው የሚል ሐሳብ ሰንዝሮ ነበር። ይህ ሰው ያልተገነዘበው ነገር ይህ ቁርአን ያስቀመጠው የጽንሱ የእድገት ደረጃ እንዲሁ በአይን በማየት ሊታወቅ አለመቻሉ ነው። እጅግ ከፍተኛ የማጉላት አቅም ያለው የተራቀቀ አጉሊ መነጽር ያስፈልጋል። ፕሮፌሰር ማርሳል ጆንሰን የሚባል ፊላደልፊያ ውስጥ ሰር ቶማስ ጄፈርሰን ሆስፒታል የሰውነት ክፍሎች ጥናት ዲፓርትመንት ኃላፊ የሆነ ሰው ስለዚህ የቁርአን አረፍተ ነገር አስተያየት እንዲሰጥ ተጠይቆ ነበር። እሱም ያለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአጉሊ መነጽር ተጠቅመው አይተውት ሊሆን ይችላል ነበር። ግን እኮ ከ1400 ዓመት በፊት አጉሊ መነጽር አልተፈለሰፈም ነበር ብሎ አስታወሱት ፕሮፌሰሩ። ከት ብሎ ስቆ እንዲህ አለ፣ አዎ አውቃለሁ። መጀመሪያ የተፈለሰፈውን አጉሊ መነጽር እኔ ራሴ አይቼዋለሁ። 10 እጅ ያክል እንኳን አተልቆ አያሳይም፣ ምስሉም ጥርት ያለ አይደለም ካለ በኋላ እነዚህ የጽንሱን የእድገት ደረጃ የሚገልጹት የቁርአን አረፍተ ነገሮች ቁርአን አምላካዊ ቃል ለመሆኑ ማረጋገጫ ናቸው ነበር ያለው። በመቀጠልም ሱረቱል ሐጅ ምዕራፍ 22 ቁጥር 5 ላይ የሰው ልጅ ሆይ፣ እኛ ከአፈር ፈጠርናችሁ፣ ከዚያም ከፍትወት ጠብታ፣ ከዚያም ከረጋ ደም፣ ከዚያም በከፊል ቅርጽ ከያዘና በከፊልም ካልያዘ የተላመጠ ወይም የታኘከ የሚመስል ቁራጭ ስጋ የሚል አረፍተ ነገር አለ። ይህ ፕሮፌሰር ስለዚህ የቁርአን አረፍተ ነገር ያለውን አስተያየት ሲጠየቅ ጽንሱ በዚህ ደረጃ ላይ ባለበት ወቅት ተቀዶ የውስጥ አካላቶቹ ተቆራርጦ ቢታይ አንዳንዶቹ ብልቶች ቅርጻቸው ተሟልቶ አንዳንዶቹ ደግሞ ቅርጻቸው ሳይሟላ ይገኛል። ስለዚህም አለ ፕሮፌሰር ማርሻል ጆሃንሰን፣ በዚህ ደረጃ ላይ ያለ የተሟላ ፍጥረት ነው ብዬ ካልኩኝ እየገለጽኩ ያለሁት የተሟላ ቅርጽ ስለያዙት አካላት ነው ማለት ነው። የተሟላ ፍጥረት አይደለም ብዬ ካልኩ የተሟላ ቅርጽ ስላልያዙት አካላት እየተናገርኩኝ ነው ማለት ነው። ስለዚህም ከቁርአን የበለጠ ሊገልጸው የሚችል ቃል የለም በማለት መልስ ሰጥቷል። ፕሮፌሰር ኪዝሞርም ዛሬ ባለንበት ወቅት የጽንሱን በርካታ የተለያዩ የእድገት ደረጃ መግለጽ እጅግ አስቸጋሪና ውስብስብ የማይገባ በመሆኑ ደረጃ 1፣ ደረጃ 2፣ ደረጃ 3 እያልን በቁጥር ነው የምናስቀምጠው። ቁርአኑ ግን የጽንሱን ሁኔታ ቀድሞ በነበረ እድገቱና በሚይዘው ቅርጽ ነው የእድገት ደረጃውን እየገለጸ ያለው። ይህ ደግሞ እኛ በቁጥር ከምንገልጸው በእጅጉ የላቀና ትክክል የሆነ ያገላለጽ ስልት ነው ብለዋል። ቁርአን ሱረቱል አበሰ ምዕራፍ 80 ቁጥር 19 እና 20 ላይ ከፍትወት ጠብታ ፈጠርነው መጠንነው፣ ከዚያም ጎዳናውን ገርና ቀላል አደረገለት ይላል። ከ3ና ከ4 ጣት በላይ የማያስገባው የመውለጃ ቱቦ እንዴት ብሎ ሕፃን የሚያክል ነገር ያስወጣል ብለው ሰዎች ይገረማሉ። የሕፃኑ አጥንት ጠንካራ በጅማትና በጡንቻ የዳበረ ሆኖ ሳለ እንዴት በጠባብ ቱቦ ውስጥ ይወጣል? አላህ መንገዱን የተመቸና ቀላል አደረግኩለት ይለናል። በአሁኑ ጊዜ ይህ እንዴት ሊሆን እንደቻለ ታውቋል። ሪላክሲን የሚባል ፈሳሽ በማህፀን አማካይነት ይመነጫል። እንግዲህ ልጁ የዳሌና የወገብ መጋጠሚያዎች እንዲላሉ ያደርጋል። የማህፀን ውስጥ ግፊትም ሕፃኑ ወደ መውለጃ ቱቦ እንዲገፋ ያደርገዋል። የሚፈሰው የወሊድ ውሃም ልጁ ተንሸራቶ እንዲወጣና በተለያየ መልኩ እንዲንቀሳቀስ ይረዳዋል። አላህ መንገዱን ቀላል አደረግኩለት ይለናል። አላህ ይህንን የተለየ የጽንስ የእድገት ደረጃ በዝርዝር ካስተማረን በኋላ አታምኑምን እያለ ይጠይቀናል።